ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ቤተሰቦቻችን፣ የታፈኑ ዜጎች ማን በምን አግባብ እያፈናቸው እንደሆነ ለሕዝብ ይፋ ይደረግ ሲል እናት ፓርቲ ማሳሰቡን፣ የኦነግ ከፍተኛ አመራር ኮሎኔል ገመቹ አያና ከእስር ቢለቀቁ እንደማይቃወም አቃቤ ሕግ ለፍርድ ቤት መግለጹን የሚመለከቱ መረጃዎችን ይዘናል። በተጨማሪም በለሚ ኩራ ክፍለ ከተማ የአያት መንደር ነዋሪዎች ያለሙትን የህዝብ መናፈሻ በመንግስት ኃይሎች መፍረሱን እንዲሁም ኢትዮጵያ የሰብአዊ መብት ጥሰት ፈጻሚዎች ተጠያቂ ማድረግ እንድትጀምር የአውሮፓ ህብረት ማሳሰቡን የሚመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። የታፈኑ ዜጎች ማን በማን አግባብ እያፈናቸው እንደሆነ ለህዝብ ይፋ ይደረግ ሲል እናት ፓርቲ አሳሰበ። በዛሬው ዕለት እናት ፓርቲ ወቅታዊ ሀገራዊ ጉዳዮችን አስመልክቶ ለአባይ ቴሌቪዥን በላከው መግለጫው የታፈኑ ዜጎች ማን በማን አግባብ እያፈናቸው እንደሆነ ለህዝብ ይፋ እንዲደረግና በወንጀል የተጠረጠሩ ከሆነም በህግ አግባብ በአስቸኳይ ፍርድ ቤት እንዲቀርቡ፣ ይህ ሊሆን ካልቻለ እንዲለቀቁ አሳስቧል። ሙሉ መግለጫው እንደሚከተለው ይቀርባል። ሁሉም ስርዓቶች ከነሱ በፊት የነበረና የወደቁ ስርዓቶችን የጭካኔ ተግባር እየኮነኑ ስላለፈው ስርዓት ብልግና ዘጋቢ ፊልም እየሰሩና እያብጠለጠሉ የህዝቡን ልብ በመስለብ ወደ ስልጣን ይመጣሉ። ትንሽ ከተደላደሉ በኋላ ግን ያወገዙትን ስርዓትና ተግባር ተላብሰው ያው ህዝብ የጠላውን ባህሪ መተወን ይጀምራሉ። ሽክርክሩም ይቀጥላል። የመቼት ልዩነት ካልሆነ ህዝቡን መልሶ ያንኑ ትዕይንት በምልሰት መመልከቱን ይቀጥላል። ብልጽግና ሲጀምር እርሱ ሲያገለግለው የነበረውን የኢህአዴግ ስርዓት የፈጸመውን አፈናና ሰቆቃ በመኮነን ብቻ ሳይወሰን የኢትዮጵያ ህዝብንም ይቅርታ ጠይቋል። ከዚያም አልፎ እኛ እንደ ስርዓት ሽብርተኞች ነበርን በማለት ራሱ ላይ እስከ መፍረድ ድረስ ደርሶ ነበር። እኛ እንደ ኢህአዴግ አስረን ሳይሆን የምናጣራው አጣርተን ነው የምናስረው ብሎም ነበር። ይሁንና የተለመደው የጫጉላ ቤት ፍቅር እንዳለቀ ሰውን ያለ ፍርድ ቤት ትዕዛዝ ማሰር፣ ከፍትህ ስርዓት ውጪ መሰወር፣ ሰዎች ከህግ ውጪ ሲታሰሩ ሲታረዱ ከመደንገጥ ይልቅ አይመለከተኝም በሚመስል መልኩ በዝምታ ማለፍ እየነገሰ መጣ። የሀገራችን ሰው እንትናን ታውቀዋለህ ወይ ሲሉት አይ ተሹሞ አላየሁትም ይላል። ሰው ስልጣን ላይ ወጥቶ ኃይልና ጉልበት ሲሰማው ነው እውነተኛ ጠባይ የሚታወቀው ለማለት ነው። የህግ የበላይነት ይመጣል ብለን ስንመኝ የግለሰቦችና የቡድኖች የበላይነት እየሰፈነ መጥቷል። ፓርቲያችን እንዲህ ያለውን አካሄድ አጥብቆ ያወግዛል። ከቁልቁል ጉዞም ተመለሱ ይላል። ጠቅላይ ሚኒስቴሩ የነበረውን የአፈና ስርዓት በማውገዝ የሰው ልጆች እያፈነ የውሃ ኮዳ እያንጠለጠለ ግብረ ሰዶም እየፈጸመ የነበረን ስርዓት በኮነነበት ሰዓት ህዝብ እልል ብሎ ተቀብሏቸዋል። የሰላም ኖቤል ተሸልመዋል። የእናቶች ምርቃት ዘንቦባቸው ነበር። የአፈና ተግባር ካልቆመ ግን ምርቃቱ ወደ እርግማን፣ ሽልማቱም እንደ መሳሳት ይቆጠራል። በተለይ ደግሞ ሀገር ተደፈረች ብለው ከጡረታቸው እየተመለሱ ሀገርን ለማዳን የታገሉ ጀግኖቻችንን ጋዜጠኞችን ማፈን፣ ማጥፋትና ማሳደድ እንደ ትልቅ ክህደት የሚታይና የአሁኑን የትዕይንት ክፍል ምናልባትም ወደ ማለቂያው የቀረበ ይሆን ወይ የሚያስብል ነው። ስርዓቱ ከመወደድ ይልቅ መጠላት፣ ከህጋዊ አካሄድ ይልቅ አፈናን፣ ከመከበር ይልቅ መፈራትን ከመረጠ በሚያስገርም ፍጥነት ከህዝብ እየተነጠለ ውድቀቱንም እያፋጠነ ወዲህም የሰው ልጅ ውድ ህይወት እየቀጠፈ መቀጠሉ አይቀሬ ለመሆኑ ነጋሪ አይሻም። ስለሆነም አንደኛ፣ ባለፉት 50 ዓመታት ተሞክሮ የከሰረን ተመሳሳይ ስርዓት ለመድገም መሞከር ህዝብን ወደ ተለመደው የአመጽ መንገድ የሚመራ ተግባር ስለሆነ ከህግ አግባብ ውጪ የሚካሄዱ አፈናዎች በአስቸኳይ እንዲቆሙ እንጠይቃለን። ሁለተኛ፣ የታፈኑ ዜጎች ማን በምን አግባብ እያፈናቸው እንደሆነ ለህዝብ ይፋ እንዲደረግና በወንጀል የተጠረጠሩ ከሆነም በህግ አግባብ በአስቸኳይ ፍርድ ቤት እንዲቀርቡ፣ ይህ ሊሆን ካልቻለ እንዲለቀቁ እንጠይቃለን። ሶስተኛ፣ ቢሆንስ ይችኑ የቀጨጨች የፍርድ ስርዓት ይባስ ብሎ የሚሰብር አካሄድ ከፍርድ ቤት ትዕዛዝ ውጪ ሰዎችን የሚያፍኑና የሚጠልፉ ቡድኖች ወደ ህግ እንዲቀርቡ እንጠይቃለን። ፈጣሪ ሀገራችን ኢትዮጵያንና ህዝቦቿን ይጠብቅ።
የኦነግ ከፍተኛ አመራር ኮሎኔል ገመቹ አያና ከእስር ቢለቀቁ እንደማይቃወም አቃቤ ሕግ ለፍርድ ቤት ገለጸ። የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ኮሎኔል ገመቹ አያናን ከኦሮሚያ ፖሊስ በአደራ ከመቀበል ውጪ ምንም የወንጀል የምርመራ መዝገብ በስማቸው እንደሌለ የፌዴራል ፖሊስ ኮሚሽን ገልጿል። ይህ የተገለጸው በፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ዛሬ በነበረው ቀጠሮ ላይ ነው። ኮሎኔል ገመቹ አያና ባለፈው ዓመት ግንቦት 9 ቀን 2013 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ወንጀል ችሎት ከተከሰሱበት የሽብር ወንጀል በነጻ መሰናበታቸው ይታወሳል። ሆኖም በነጻ ከተሰናበቱ በኋላ በነጋታው ግንቦት 10 ቀን 2013 ከቂሊንጦ ማረሚያ ቤት ሲወጡ በር ላይ በኦሮሚያ ፖሊስ ተይዘው መወሰዳቸውንና 6 ወር በገላን ፖሊስ ጣቢያና ወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጄኔራል ዶሮርባታ ውስጥ ታስረው እንደነበር፣ ከእሁድ 19 2014 ጀምሮ ደግሞ ለፌዴራል ፖሊስ ተላልፈው እንደተሰጡና እንደታሰሩ ተገልጾ ነበር። አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የስር ፍርድ ቤት በነጻ ያሰናበታቸው ውሳኔ በመቃወም ይግባኝ ማለቱን ተከትሎ መዝገቡን የመረመረው ይግባኝ ሰሚ ችሎት ኮሎኔል ገመቹ በእስር የቆዩበት ሁኔታ ላይ የሰብአዊ መብት ጥሰት ይፈጽሙ አይፈጽሙ ማረጋገጫ ባልቀረበበት ሁኔታ በጉዳዩ ላይ ክርክር ማስቀጠል አይቻልም ሲል መዝገቡን የዘጋ ቢሆንም አቃቤ ሕግ በድጋሜ ለሰበር ሰሚ ችሎት ይግባኝ ጠይቋል። በዚህ ይግባኝ መነሻ በትናንትናው ዕለት በነበረው የሶስተኛ የሰበር ሰሚ ችሎት ቀጠሮ የኮሎኔል ገመቹ ማን እንዳሰራቸው እንደማያውቅ ነገር ግን ከኦሮሚያ ፖሊስ ለፌዴራል ፖሊስ በአደራ መሰጠታቸውን ደብዳቤ እንደጻፉላቸው አቃቤ ሕግ ገልጾ ነበር። ጨምሮም ኮሎኔል ገመቹ መታሰራቸውን አንፈልግም፣ ቢለቀቁም አንቃወምም ሲል ምላሽ ሰጥቷል። ኮሎኔል ገመቹ አያና በፍርድ ቤት በኩል ምን እንዲደረግላቸው እንደሚፈልጉ ለቀረበላቸው ጥያቄ ከጠበቃቸው ቱሉ ባይሳ ጋር ተማክረው ፍርድ ቤቱ ነጻ እንዳለኝ ሁሉ በነጻ እንድፈታ ነው የምፈልገው ሲሉ ገልጸዋል። ጉዳዩን የተከታተለው የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰሚ ሰበር ችሎት የአቃቤ ሕግና የፌዴራል ፖሊስ ምላሽን በመመዝገብ ለፊታችን ግንቦት 15 ቀን የኦሮሚያ ፖሊስ ኃላፊ ስለ ኮሎኔል ገመቹ አያና የእስር ሁኔታ የሚገልጽ መልስ በጽሁፍና በአካል አቅርቦ እንዲያስረዳ ትዕዛዙ የፌዴራል ፖሊስ እንዲያስፈጽም ትዕዛዝ መሰጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በለሚ ኩራ ክፍለ ከተማ የአያት መንደር ነዋሪዎች ያለሙት የህዝብ መናፈሻ መፍረሱ ተገለጸ። በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ አያት መንደር የዞን 8 ነዋሪዎች ህጋዊ ካርታ አውጥተው ያለሙትን የህዝብ መናፈሻ ያለምንም ማስጠንቀቂያና ህጋዊ ማስረጃ በትራክተር መፍረሱን ፓርኩን ያለሙት የመንደሩ ነዋሪዎች ገልጸዋል። እንደ ነዋሪዎቹ ገለጻ ከሆነ ከ15 ዓመት በላይ ያለሙትን የህዝብ መናፈሻ ወይም ፓርክ ከነዋሪዎች በተዋጣ ገንዘብ በአረንጓዴ ልማት የተሸፈነና የሸክላ ሴራሚክ የተነጠፈበት ነው። ይሁን እንጂ ዛሬ ማለዳ የፍርድ ቤት ትዕዛዝ ይዘን ነው የመጣነው ያሉ ፖሊሶች ከ20 እስከ 30 የሚደርሱ ሰራተኞችና አንድ ትራክተር አሰማርተው ፓርኩን እንዳፈረሱት ገልጸዋል። ነዋሪዎቹ ህጋዊ ካርታ አውጥተው ከ15 ዓመት በላይ በመናፈሻነት የተጠቀሙበት ፓርክ እንደሚፈርስ ምንም አይነት ማስጠንቀቂያ የሚሆን መረጃ እንዳልተሰጣቸውም ጭምር ነው የተናገሩት። የፍርድ ቤት ትዕዛዝ ይዘን ነው የምናፈርሰው ያሉት የመንግስት አካላት ማዘዣቸውን ለፓርኩ ባለቤት ለሆኑት ነዋሪዎች እንዲያሳዩ ቢጠየቁም የፍርድ ቤት ማዘዣ ማሳየት እንዳልቻሉም ተናግረዋል። ፓርኩን የሚጠቀሙ ከ400 በላይ አባወራዎች ሲሆኑ ፓርኩን ያለሙት ህጋዊ ካርታ በማውጣትና ብር በማዋጣት እስከዛሬ ድረስ በጋራ ሲጠቀሙበት ቆይተዋል። ከጉዳዩ ጋር ተያይዞ ከመንግስት በኩል የተሰጠ አስተያየት በዘገባው አልተካተተም ሲል አዲስ ማለዳ ዘግቧል። ኢትዮጵያ የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንድትጀምር የአውሮፓ ህብረት አሳሰበ። በኢትዮጵያ የ3 ቀናት ጉብኝት አድርገው ወደ ብራስልስ የተመለሱት የህብረቱ ልዩ የሰብአዊ መብት ልዩ ተወካይ ኢሞን ጊሊሞር ጉብኝታቸውን የተመለከተ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸው በአዲስ አበባ ቆይታቸው ከምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን፣ ከኢትዮጵያ የሰብአዊ መብት ኮሚሽን ዋና ዳይሬክተር ዶክተር ዳንኤል በቀለና ሌሎች የፌዴራል ተቋማት መሪዎች ጋር ገንቢ ውይይት ማድረጋቸው ተነግሯል። የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ሆነው ያጠኑትን የሰሜን ኢትዮጵያ ጦርነት ምርመራ ጉዳይ የሀገራዊ ምክክር ኮሚሽንና የሰብአዊ መብት ድጋፎች በ3 ቀናት የአዲስ አበባ ቆይታቸው ከኢትዮጵያ ከፍተኛ ባለስልጣናት ጋር የመከሩባቸው ዋነኛ አጀንዳዎች ናቸው። እንደ ጊሊሞር ገለጻ ተወካዩ ኢሰመኮና የተባበሩት መንግስታት ድርጅት ሰብአዊ መብት ባሳለፍነው ዓመት ይፋ ያደረጉትን የሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶች የጋራ ምርመራ ሪፖርትን የአውሮፓ ህብረት እንደሚቀበለው ተናግረዋል። ይሁንና የጋራ ምርመራ ሪፖርቱ ግኝቶች ወደ ተግባር አልተቀየሩም፣ አጥፊዎችም ወደ ተጠያቂነት አልመጡም የሚሉት ልዩ ተወካዩ በዚህ ምርመራ መሰረት ዜጎች በግፍ የገደሉ፣ አስገድደው የደፈሩ፣ የህግ ስልጣን ካለው አካል ውጪ ሰዎችን የሰወሩና ሌሎች የሰብአዊ መብት ጥሰቶችን የፈጸሙ ሁሉ ሊጠየቁ ይገባል ሲሉ ተናግረዋል። በኢትዮጵያ በግጭቶችና በድርቅ ምክንያት 13 ሚሊዮን ዜጎች የሰብአዊ ድጋፍ እርዳታ እንደሚያስፈልጋቸው የአውሮፓ ህብረት መረጃ አለው ያሉት ጊሊሞር ህብረቱ በተለይም በአማራ፣ በትግራይ፣ በአፋር፣ በኦሮሚያ፣ ቤንሻንጉል ጉሙዝና በሶማሊያ ክልሎች የሰብአዊ ድጋፍ እንደሚያስፈልግም ገልጸዋል። የኢትዮጵያ ፌዴራል መንግስት ወደ ትግራይ ክልል ግጭቶችን በማቆም ለተጎጂዎች የሰብአዊ መብት ድጋፍ ያለምንም ገደብ እንዲደርስ እየወሰደ ያለው እርምጃ እንደሚደግፍም አክለው ተናግረዋል። ኢሰመኮ ባሳለፍነው ሳምንት በፌዴራል መንግስትና በህወሓት መካከል ያለው መካረር እየጨመረ መምጣቱን ገልጾ በሰሜን ኢትዮጵያ ዳግም ጦርነት እንዳይነሳ የኢትዮጵያ የልማት አጋሮች ተጽዕኖ እንዲያደርጉ አሳስቦ ነበር። በሂደት ላይ ያለው ሀገራዊ የምክክር መድረክ 27ቱ የአውሮፓ ህብረት አባል ሀገራት በበጎ እንደሚያዩት የተናገሩት ልዩ ተወካዩ በዚህ መድረክ ላይ ሴቶችና ወጣቶች ማሳተፍ ይገባል ሲሉም ተናግረዋል። ጊሊሞር በኢትዮጵያ በነበራቸው ቆይታ ከህወሓት ባለስልጣን ተወካዮች ጋር ተገናኝተው እንደሆነ ለቀረበላቸው ጥያቄ የፌዴራል መንግስት እንጂ የህወሓት ባለስልጣናትን ሊያገኙ እንዳልመጡ በመጠቆም አላገኘውም ሲሉ መልሰዋል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።